በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠን ግርም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛላችሁ። ውድ የሰንበት ግጻዌ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እንደሚታወቀው በየሳምንቱ እሁድ እሁድ በቅዳሴ ጊዜ የሚነበቡ ምንባባትና የሚሰበከው ምስባክ በዚህ ሰዓት ወደ እናንተ ይደርሳል። በዚህ መሰረት እንግዲህ የመጨረሻው የክረምቱ ማለት የዓመቱ የመጨረሻው እሁድ ጳጉሜ 3 ቀን ውሏል። በዚህ ጳጉሜ 3 ቀን በሚነበቡት ምንባባት በሚሰበከው ምስባክ የሚዘከረው በዋናነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ነገረ ምጽአት ነው። ከዛ ጋር ተያይዞ የመልአኩ የቅዱስ ሩፋኤል በዓል አብሮ የመላእክት በዓልን በመወከል ሌሎችን መላእክት በመወከል ይከበራል። አብሮ የመልከ ጼዴቅ የክርስቶስ ምሳሌ የሆነው የጌታችን የመድኃኒታችን የኢየሱስ ክርስቶስ የካህንነቱ ምሳሌ ሆኖ የተጠቀሰው የመልከ ጼዴቅም በዓል አብሮ ይዘከራል እና ከዚህ አንጻር በዕለቱ ከሚነበቡት ምንባባት እንደተለመደው የቅዱስ ጳውሎስ በቅድሚያ ይነበባል። ከዚያ ከሌሎች ሐዋርያት መልእክታት፣ ከዚያ የሐዋርያት ሥራ፣ ቀጥሎ ምስባክ፣ መጨረሻ ወንጌል፣ እነዚህ ናቸው። በጸሎትነትም በትምህርትነትም የሚያገለግሉ ስለሆነ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ልብን ያቀናል፣ ለጽድቅም ይጠቅማል፣ ለምክርም ለበጎ ስራ ሁሉ ሰውን ለማዘጋጀት የሚጠቅም ስለሆነ በዚህ መሰረት እንግዲህ በትምህርት ሰጪነት ብቻ ሳይሆን በጸሎትነትም የሚያገለግሉ ምንባባት ናቸው እና ተመጥነው ተለክተው ተመርጠው ተጨምቀው ተለክተው ነው እንዲቀርቡ የሚደረገው። ምንጊዜም ሰው ለስጋውም ቢሆን ምግብ መጥኖ ለክቶ መመገብ ተፈጥሯዊ ስርዓቱ ነው፣ የታወቀ ነው። ለነፍስም እንደዚሁ ይጣፍጣልና ተብሎ ዝም ብሎ በሙሉ በአንድ ጊዜ ማቅረብ አይመከርም። ተመጥኖ ተለክቶ በአይነት በምግብም ውስጥ የተለያየ ተዋጽኦ ያለው ምግብ መመገብ ለስጋ ጠቃሚነት እንዳለው ሁሉ በነፍስም የተለያየ መልእክት የመንፈስ ቅዱስ ሐሳብ ሆኖ ግን በተለያየ መልኩ እኛ የምንገነባበት፣ የምናድግበት፣ አእምሯችን የሚሰፋበት፣ ሕይወታችን የሚቀደስበት ስለሆነ ከነዚህ ቅዱሳት መጻሕፍት በመጠን ተለክቶ ይቀርብልናል። ከነዛ መካከል የመጀመሪያው ምንባብ የቅዱስ ጳውሎስ ነው ብለናል። በዚህ ዕለት የሚነበበው ዕብራውያን ምዕራፍ 7 ከቁጥር 1 እስከ 6 ያለው ክፍል ነው። በዚህ ክፍል የሳሌም ንጉሥ የልዑል እግዚአብሔር ካህን የሆነ መልከ ጼዴቅ አብርሃም ነገሥታትን ድል ነስቶ ሲመለስ ከእርሱ ጋር ተገናኝቶ አብርሃምን ባረከው ይለናል። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ ኋላም ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ማለት ነው። ከስሙ ጀምሮ የክርስቶስ ምሳሌነትን ይገልጻል። የጽድቅ ንጉሥ፣ የሰላም ንጉሥ ክርስቶስ ነው። መልከ ጼዴቅም የክርስቶስን ስም ተሸክሞ በሱ ውክልና በላይ በብሉይ ኪዳን ዘመን አብርሃምን ለመባረክ የተገለጠ እግዚአብሔር በዚህ መልኩ ያስቀመጠው፣ ዳዊትን በመዝሙሩ ለጌታችን ለኢየሱስ ክርስቶስ ትንቢት ሲናገር አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ አንተ እንደ መልከ ጼዴቅ ሹመት የዓለም ካህን ነህ ብሎ ጌታችን ኢየሱስ ክርስቶስን በትንቢት መንፈስ ሲገልጠው ይታያል። እና ይህ መልከ ጼዴቅ እናት አባት የትውልድም ቁጥር የለውም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም ተብሎ ተገልጿል። ይህ ማለት እናት አባት የለውም ሲባል በነገደ እስራኤል ውስጥ በቁጥር በነገድ ውስጥ ከነገደ ይሁዳ ከነገደ ሌዊ እየተባሉ እንደሚዘረዘርላቸው በዚህ መስመር ውስጥ የለውም ለማለት ነው እንጂ እናት አባት አሉት የታወቀ ነው። ግን እናት አባቱ እገሌና እገሌ ተብለው አልተገለጹም። በእስራኤል ታሪክ እግዚአብሔር የሚያውቃቸው እንደዚህ ስውራን እንዳሉ ከተለያየ ቦታ ነገድ ካልተቆጠረላቸው ታሪክ ካልተጻፈላቸው መካከል እንዲህ አስነስቶ የራሱ አገልጋዮችን ማሰለፍ እንደሚችል ያሳየበት ነው። ከምንም በላይ ይህ መልከ ጼዴቅ እስከ ዛሬ በሕይወት አለ።
በሕያዋን ቦታ እነ ሄኖክ እነ ኤልያስ ባሉበት፣ አሁን በዚህኛው ዕለት ደግሞ መታሰቢያው ይደረጋል። የተወለደበትም የተሰወረበትም አብሮ የሚዘከርበት ቀን ነው እና ያንን ለመዘከር ቅዱስ ጳውሎስ ይህንን የጻፈውን መልእክት በዚህ ቀን እንዲነበብ ሊቃውንቱ አስቀምጠውልናል ማለት ነው። እግረ መንገድ ታላቁ ታናሹ በታላቁ እንደሚባረክ የተረጋገጠ ለክርክር የማይቀርብ እሙን ነገር ነው ብሎናል። እንግዲህ ትልቅ እየተባለ የሚጠራው አብርሃም ነው። አብርሃም ግን የተባረከው ደግሞ በመልከ ጼዴቅ ነው። ከአብርሃም የሚበልጥ ሌላ ታላቅ አለ ማለት ነው። እንደዚሁም በየትኛውም ቦታ ቅዱስ ቢኖር ትልቅ ቢኖር ከሱ የሚበልጥ ሌላ ቅዱስ፣ ሌላ ደግሞ የሚበልጠው ታላቅ እንዳለ ይታወቃል፣ እሙን ነው። እና ስለዚህ የምንበልጠውን ሰው ማየት ሳይሆን የሚበልጠንን ጻድቅ የሚበልጠንን ቅዱስ ማየት ለበለጠ በረከት ለበለጠ ቅድስናና ትሩፋት እንድንዘጋጅ የሚያስተምር መልእክት ስላለው ይህ ምንባብ በዚህ ቀን ይነበባል ማለት ነው። ቁጥር 7 ላይ ነው ይሄ ቃል ያለው። ትንሹም በታላቁ እንዲባረክ ክርክር የሌለበት ነገር ነው ብሎ ነው ያስቀመጠው እና ትልቁ መልከ ጼዴቅ ነው፣ ትንሹ አብርሃም ሆኗል። እንደምናውቀው አብርሃም ትልቁ ነው፣ ርዕሰ አበው ነው የሚባለው። ከሶስቱ አርእስተ አበው አንዱ ነው። በዘርህ የምድር አሕዛብ ሁሉ ይባረካሉ ተብሎ የተነገረለት ነው። ግን ከሱ በሚበልጠው በመልከ ጼዴቅ ተባርኳል። መልከ ጼዴቅ ደግሞ ከአብርሃም የሚበልጥ እንደሆነ በዚህ በቅዱስ ጳውሎስ ተገልጿል። እና በየትኛውም ቦታ ትሩፋት ብንሰራ መልካም ነገር ብናደርግ የበለጠ ደግነት ቢኖረን እንኳ የሚበልጠን እንዳለ እንድናስብ እንዳንረሳ የሚያዘክረን ነው። ቀጥሎ የሚነበብልን ምንባብ በዚህኛው ዕለት የቅዱስ ጴጥሮስ መልእክት ነው። የቅዱስ ጴጥሮስ መልእክት ሁለተኛው ነው። ሁለተኛው ጴጥሮስ ምዕራፍ 3 ከቁጥር 9 እስከ ፍጻሜ ያለው ክፍል ይነበብልናል በዚህ ቀን። ይህ ክፍል ደግሞ የሚያስታውሰን የጌታችን የኢየሱስ ክርስቶስን ምጽአትና በምጽአት ጊዜ የሚፈጠሩትን ክስተቶች እግረ መንገድ ደግሞ ትዕግስቱን አብሮ ይነግረናል። ለአንዳንዶች እንደሚመስላቸው የሚዘገይ እንደሚመስላቸው ጌታችን ኢየሱስ ክርስቶስ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋበት ወዶ ስለ እናንተ ይታገሳል ይለናል። ስለዚህ ለእያንዳንዱ ዕድሜ የሚሰጠው ንስሐ አግኝቶ በማለት ከስህተት እንዲመለስ፣ ከኃጢአት ወደ ጽድቅ፣ ከክፋት ወደ ደግነት፣ ከክህደት ወደ ሃይማኖት፣ ከጥርጥር ወደ እርግጠኝነት፣ ከአለማመን ወደ ማመን፣ ከርኩሰት ወደ ቅድስና፣ ከዝሙት ወደ ንጽህና፣ ከፍርሃት ወደ ጥብዓት የሚሸጋገርበትን ቀን እየጠበቀ ነው ማለት ነው። እግዚአብሔር በሰው ተስፋ አይቆርጥም። የሚገርም ነገር ነው። እግዚአብሔር ይህን ያህል በሰው ተስፋ ካደረገ እኛ በእግዚአብሔር ተስፋ የምንቆርጥበት ምንም ምክንያት አይኖረንም እና ስለኛ ይታገሳል። ሳያየን ቀርቶ አይደለም፣ ስናጠፋ ያየናል። ከሱ እይታ ውጭ የሆነ ሰውነት የለንም። ልባችንም ሕሊናችንም አይምሯችንም በእግዚአብሔር ፊት እንደ ፀሐይ ጎልቶ የሚታይ እንደሆነ ግልጽ ነው። እያየን ግን ይታገሰናል። የሚታገሰን ኃጢአታችን ተስማምቶት በደላችን ተመችቶት እንዳልሆነ የታወቀ ነው። ከኃጢአት የምንመለስበትን ጊዜ አግኝተን ወደ ሕሊናችን ተመልሰን ወደ ልቦናችን ተመልሰን ፈጣሪያችን የምንክስበት መልካም ስራ የምንሰራበት ቀን እድል እንዲኖረን ለማስፋት ነው። ለዚህ እንደሚታገሰን ይነግረናል የቅዱስ ጴጥሮስ ምክር። ከዛ አያይዞ ግን የሚነግረን አብሮ ያስቀመጠልን እግዚአብሔር በተስፋው ቃሉ መሰረት ይመጣል ይለንና አመጣጡ ግን ድንገት እንደ ሌባ ሆኖ ይመጣል ነው የሚለን። ይሄም የወንጌሉ ሐሳብ ነው። እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ያለው የተደረገው ሁሉ ይቃጠላል። ይህ የሚታየው ዓለም ከመኖር ወደ አለመኖር ይለወጣል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና በቅዱስ ኑሮ እግዚአብሔርን በመምሰል እየተጋችሁ እንድትኖሩ ብሎ ይነግረናል። ምክሩ ነው ይሄ። የማያልፉ ሰማያት ከሰማያት መካከል ኢየሩሳሌም ሰማያዊትና ከእሷ በላይ ያሉ ናቸው። ኢየሩሳሌም ሰማያዊት ለሰዎች፣ ከዚያ በላይ ያሉት ደግሞ እግዚአብሔር ለመላእክትና ለሰዎች የሚገለጥባቸው መገለጫዎች ናቸው። በኢየሩሳሌም ሰማያዊት ሰዎችና መላእክት በአንድ ላይ ሆነው ከፈጣሪያቸው ጋር በክብር የሚኖሩባት ቦታ ናት። ከዛ በታች ያሉት ግን ዛሬ መላእክት የሚኖሩባቸውን ጨምሮ ዓለማቱ በሙሉ ሐኖስም የሚባለው ጠፈርም የሚባለው የሚታየውም የማይታየውም ጠቅላላ በታላቅ ትኩሳት ቀልጠው ይጠፋሉ ነው የሚለን። ለህልፈት የተፈጠሩት ይጠፋሉ።
ለዓለም እልፍ የተፈጠሩት ደግሞ ለዘላለም ይቀጥላሉ የሚል ነው። ይሄ እንግዲህ የቅዱስ ጳውሎስ መልእክት ነገረ ምጽአትን የምንዘክርበት ለዛም ራሳችን የምናዘጋጅበት ነው። ከዛ ቀጥሎ የሚነበብልን የሐዋርያት ሥራ ምዕራፍ 9 ከቁጥር 3 ጀምሮ ያለው ክፍል ነው እስከ 9 ድረስ። በዚህ ክፍል እስከ 10 ድረስ ማለት ነው። በዚህ ክፍል ቅዱስ ጳውሎስ በደማስቆ መንገድ የተጠራበትን ያሳየናል። ቅዱስ ጳውሎስ በደማስቆ መንገድ ክርስቲያኖችን አስሮ ወደ ኢየሩሳሌም ለማምጣት ወይም ባሉበት እንዲታሰሩ ለማድረግ ስልጣን ተቀብሎ እየተጓዘ እያለ ጌታችን ኢየሱስ ክርስቶስ በጠራራ ፀሐይ በዚያ ሰዓት ከነበረው ፀሐይ በሚበልጥ ብርሃን ተገለጸለት። እንግዲህ ፀሐይን በጠራራ ፀሐይም ቢሆን በአቅማችን በመጠናችን የምናይበት እድል አለን። ጌታችን የተገለጠበትን መገለጥ ግን ቅዱስ ጳውሎስም አብረውት የነበሩ ሰዎችም ዓይናቸውን ሞልተው ማየት አልቻሉም። የእርሱ ብርሃን ከፀሐይ ብርሃን በላይ ነውና እና በዚህ ምክንያት ሁሉም ደንግጠው ተፍገምግመው ወድቀዋል። በዚያ ሰዓት ሳውል ሳውል ለምን ታሳድደኛለህ ብሎ ጌታችን አናግሮታል። እኔ የማሳድድህ አንተ ማንነህ ብሎም ጠይቋል። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ ብሎ መልሱን ነግሮታል። በዚህ መልክ ቅዱስ ጳውሎስ ጌታችንን ከመብረቅም ከፀሐይም በሚበልጥ ብርሃናዊ አካል አይቶታል። ደቀ መዛሙርቱ እነ ቅዱስ ጴጥሮስ በደብረ ታቦር እንዳዩት ቅዱስ ጳውሎስም በደማስቆ መንገድ አይቶታል። ከዚህ በኋላ ወደ ኋላ አልተመለሰም፣ ወደፊት ነው የገሰገሰው። ወደ ኃጢአት፣ ወደ ክህደት፣ ወደ ማሳደድ አልተመለሰም። ወደ ጽድቅ፣ ወደ ሃይማኖት፣ ወደ መሰደድ ግን ተሰልፏል ማለት ነው። በዚህ መሰረት እንግዲህ ይሄኛው ምጽአትን የምንዘክርበት ስለሆነ መብረቅ የጌታችን አመጣጡ በዚያ መንገድ ከመንተ መብረቅ ብሎ ነው መጽሐፉም የሚገልጠውና መብረቅ ከምስራቅ ሲወጣ እስከ ምዕራብ ድረስ እንደሚታይ፣ ፀሐይም ከምስራቅ ስትወጣ ለሁሉ እስከ ምዕራብ ድረስ እንደምትታይ የጌታችን የኢየሱስ ክርስቶስ አመጣጡ እንደዚህ እንደሆነ የምንዘክርበት ስለሆነ በዚህ መንገድ ጌታችን ለቅዱስ ጳውሎስ የተገለጠበት መገለጥ ይነበብልናል ማለት ነው። ከዛ ቀጥሎ እንግዲህ ምስባኩ ሶስት አራተኛው ከብሉይ ኪዳን መካከል የቅዱስ ዳዊት ምስባክ ሶስት ስንኝ በዜማ ይቀርባሉ። መዝሙር 49 እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያርምም እሳት ይነድድ ቅድሜሁ የሚለው ክፍል ነው በዚህ ዕለት የሚሰበከው። ዲያቆኑ በዜማ ያሰማንና እንመለሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠንግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
እግዚአብሔር ርእሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠንግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ለዘመረልን ዜማውን ላሰማን ወንድማችን ቃለ ሕይወትን ዝማሬ መላእክትን ያሰማልን። የንባቡ ትርጓሜ እግዚአብሔርሰ ገሃደ ይመጽእ ማለት እግዚአብሔር በግልጥ ይመጣል። ወአምላክነ ኢያረምም፣ አምላካችን እግዚአብሔርም መጥቶ ዝም አይልም። እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል ይላል። ትርጓሜው ምን ማለት ነው ሲባል እግዚአብሔር ይመጣል ብሏል። የሚመጣው ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ዳዊት ሲጠራው እግዚአብሔር ብሎ ጠርቶታል። ዘካርያስም እግዚአብሔር ብሎ ነው የጠራው። አምላኬ እግዚአብሔር ከአእላፍ መላእክት ጋር ይመጣል፣ እግሮቹም በኢየሩሳሌም በደብረ ዘይት ተራራ ላይ ይቆማሉ ብሎናል። አምላኬ እግዚአብሔር ብሎ ዘካርያስ የገለጸውን ቅዱስ ዳዊትም እግዚአብሔር በግልጥ ይመጣል ብሎናል። በምን ይመጣል ለሚለው በግልጥ ብሎናል። እንዴት ይመጣል ለሚለው ቅዱሱ ዘካርያስ ከአእላፍ መላእክት ጋር ብሎናል። ወንጌሉም የሚነግረን ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ ወኩሎሙ መላእክቲሁ ቅዱሳን ምስሌሁ፣ የሰው ልጅ ክርስቶስ በጌትነቱ ሲመጣ አእላፍ መላእክት ቅዱሳን መላእክቱም ከእሱ ጋር አብረው ይመጣሉ ብሎናል። በዓለ ቅዱስ ሩፋኤል በዚህ አጋጣሚ በዚህ ዕለት ይዘከራል። ከሚመጡት ቅዱሳን መላእክት አንዱ ቅዱስ ሩፋኤል ነው። ሁሉም ቅዱሳን አእላፍ መላእክት ከፊት ከኋላ ከቀኝ ከግራ በስርዓተ መንግስት ጌታችንን አጅበው ይመጣሉ። እንደ መብረቅ በሚበርቀው በሚብረቀረቀው ሰውነታቸው እያበሩ እንደ ነጎድጓድ በሚሰማው ዜማቸው እንደዚሁ እያመሰገኑ በክብር ወደ ሰማይ ሲያርግ እንዳጀቡት ሁሉ ወደ ምድርም ሲመጣ አጅበውት ይመጣሉ እና አእላፍ መላእክት ቅዱሳን መላእክት እያለ መላእክትን ይጠራቸዋል። መላእክቲሁ ነው የሚላቸው። የእርሱ ያልሆኑ መላእክት ተለይተው የቀሩ ስላሉ መላእክቱ ይላቸዋል። የራሱ መሆናቸውን የሚገልጽበት በተጨማሪ ቅዱሳን የሚል መገለጫ ሰጥቷቸዋል። ስለዚህ መላእክት ቅዱሳንና ቅዱሳን ያልሆኑ ተብለው በሁለት ይከፈላሉ። ቅዱሳን የሆኑት በሃይማኖት የጸኑ በምግባር የቀኑ የእርሱ የሆኑ፣ ቅዱሳን ያልሆኑት ደግሞ ከሃይማኖት የወጡት ቢያምኑ እንኳ እምነታቸው የግዴታ የሆነባቸው ተገደው የሚያምኑ እየተንቀጠቀጡ እየፈሩ ቢኖሩም ፍርሃታቸው ጭንቀታቸው ከቅጣት የሚመነጭ እንጂ ከክደት የሚመነጭ እንጂ ከእውነተኛ እንጠቀማለን በሚለው በመላእክት ሃይማኖት ባለው መስመር የተዘጋጀ አይደለም እና ከዚህ አንጻር ርኩሳን ተብለዋል። ስለዚህ ቅዱሳን መላእክት አጅበው ሲመጡ ርኩሳን መላእክት ግን እሱን አጅበው የሚመጡበት እድልም የላቸውም። ከእሱ ጋር የሚገናኙበት የሚቀርቡበትም እድል የላቸውም። ከእግዚአብሔር ጋር የሚያገናኘው ቅድስና ነውና ሃይማኖት ነውና ሃይማኖት ቅድስና የሌላቸው ከእግዚአብሔር ጋር መገናኘት አይችሉምና ተገደው ግን ለፍርድ መምጣታቸው አይቀርም። ለፍርድ ማለት ፍርድ ይቀበላሉ። ወደ ገሃነም ሂዱ ከሚባሉት ከነሱ ጋር አብረው ግብረ አበሮቻቸው ከሆኑት ኃጥአን ጋር መቅረባቸው አይቀሬ ነው። በዋናነት ግን ጌታችን የሚመጣው በምን መልክ እንደሆነ ተነግሮናል። ለምንድን ነው የሚመጣው? እሳት ይነድድ ቅድሜሁ ብሎ ገልጾታል። ለመፍረድ ነው። እሳት የእግዚአብሔር ፍርድ ፈራጅነት የሚገልጽ ምሳሌ ነው በውስጡ የተሸከመው እና ፈራጅነቱን ያሳያል። እሳት የእግዚአብሔርን ፈታሂነት የሚያሳይ ነው የእሳት ባህሪ እና በእሳት ፊት ሁሉም እንደሚቀልጥ እንደሚነድ ሁሉ በዚህ በእሳቱ በእግዚአብሔር ፍርድም እንደዚሁ ኃጥአን ይቀልጣሉ ማለት ይቃጠላሉ፣ ይነዳሉ። የሚያሳዝነው ነገር ግን አንድ ጊዜ ነዶ ማለቅ የለም፣ እየተቃጠሉ መኖር ነው ያለው። ከዚያ ለመዳን ዛሬ ማሰብ መዘጋጀት ያስፈልጋል። ንስሐ መግባት ያስፈልጋል። ለዚያ ለማዘጋጀት ነው ቃሉ የሚነገረን፣ በኋላም የሚፈርድብን ይኸው ቃል ስለሆነ ማለት ነው። እና ለፍርድ ይመጣል። አእላፍ መላእክትን አስከትሎ ይመጣል። በግልጥ ይመጣል። የሚመጣበት መንገድ ተነግሮናል። መቼ ይመጣል ግን አልተነገረንም፣ ስለማይጠቅመን በዚህ ቀን አልተባለም። ይመጣል፣ መምጣቱ የማይቀር ጉዳይ ነው። የሚመጣበትም መንገድ ተገልጧል። የሚመጣበትም ዓላማ ተገልጧል። በሚመጣበት ጊዜ ወንጌሉ የሚነግረን አእላፍ መላእክትን ይዞ እንደሆነ ነው። ይሄ እግዚአብሔር ተብሎ የተጠራው በቅዱስ ዳዊትና በቅዱስ ዘካርያስ የሰው ልጅ ተብሎ የተነገረለት ነው። መሄድ፣ መምጣት፣ መውረድ፣ መውጣት በመልአክነት ላልተወሰነ በሰማይ በምድር በየብስ በባህር ለሞላ አካል ግን መጣ፣ ሄደ፣ ወጣ፣ ወረደ ማለት ስለማይስማማ በክበበ ትስብእት በግርማ መለኮት በብርሃን በስልጣን በይባቤ መላእክት በስብሐተ መላእክት ታጅቦ የሚመጣ መሆኑን ያሳያል ማለት ነው። እና የሚመጣው በክበበ ትስብእት ነው። ያረገውም በክበበ ትስብእት ነው። በግርማ መለኮት ግን በክበበ ትስብእት። ዳግምም ሲመጣ በግርማ መለኮት በክበበ ትስብእት ነው የሚመጣው። ዳግም የሚመጣው ለመፍረድ እንደሆነ ሁሉ በፍርዱ ቀን የሚነገሩት ቃላት በግልጽ ተቀምጠዋል። የሚሸለሙ አሉ፣ እንደገና የሚፈረድባቸው አሉ። የሚሸለሙት የተራበውን ያበሉ፣ የተጠማውን ያጠጡ፣ የታረዘውን ያለበሱ የተራበውን ያጎረሱ፣ የታመመውን የጠየቁ፣ የታሰረውን ያስፈቱ፣ እንግዳ የሆነውን የተቀበሉ ሰዎች መሆኑን በግልጽ ቋንቋ አስቀምጧል ማለት ነው። ስድስቱ የሽልማት መቀበያዎች እነዚህ ናቸው። በዚህ መንገድ ሲያበሉ፣ ሲያጠጡ፣ ሲያለብሱ፣ ሲያጎርሱ፣ ሲጠይቁ፣ እንግዳ ሲቀበሉ፣ ሰውን ሲያገለግሉ ለኖሩት ሁሉ በዚህ ጊዜ ዋጋ ይከፈላቸዋል። በዚህ በዋጋ ደረጃ የሚሰጠውን ሲገልጽ የአባቴ ቡሩካን ብሎ ይገልጻቸዋል። ዛሬ እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክልኝ እየተባሉ የበረከት ስራን ሲሰሩ የነበሩ ሰዎች ሁሉ የዚህ ሽልማት ተካፋይ ይሆናሉ ማለት የበረከት ዋጋቸውን ይቀበላሉ። የአባቴ ቡሩካን ተብለው ይወደሳሉ። ዓለም ሳይፈጠር የተዘጋጀላቸውን ማለት ዓለም ሳይፈጠር ታስቦ ዓለም ሲፈጠር ተፈጥሮ የተዘጋጀላችሁን መንግሥተ ሰማያትን ትወርሱ ዘንድ ወደ እኔ ኑ ይላቸዋል። በዚህም ሰዓት ጻድቃን ወደ ዘላለም ሕይወት ይሄዳሉ። ኃጥአን ግን ወደ ዘላለም ፍርድ፣ ወደ ዘላለም ኩነኔ ይሄዳሉ፣ ወደ ገሃነመ እሳት ይወርዳሉ የሚል ነው። በዛ ውስጥ ክርክር እንደሚነሳ የሚያሳይ ገጸ ምንባብ ተቀምጧል። በእግዚአብሔር ፊት ክርክር አይደረግም። እንደው በሚያሰኘው ለመናገር ያህል ነው። መቼ አበላንህ? መቼ ተርበህ አግኝተንህ? መቼስ ተጠምተህ አግኝተንህ? መቼ ታርዘህ አግኝተንህ? አበላንህ፣ አጠጣንህ፣ አለበስንህ? መቼስ ታመህ አይተንህ ጠየቅንህ? መቼ ነው እንግዳ ሆነህ የተቀበልንህ? መቼ ነው ታስረህ ያስፈታንህ? ይላሉ። ጻድቃን አድርገው አላደረግንም ማለት ልማዳቸው ነውና በዚህ ጊዜ በእኔ ከሚያምኑት ከታናናሾቹ ለአንዱ ያደረጋችሁት ለእኔ አድርጋችሁታል ብሎ ሽልማቱን ያጸድቅላቸዋል፣ ያጸናላቸዋል። ኃጥአን ግን መቼ ተርበህ አይተንህ አናበላህ አልን፣ መቼ ተጠምተህ አይተንህ አናጠጣህ አልን እያሉ ደግሞ ይከራከራሉ። ለአንዱ ያላደረጋችሁትን ለእኔ ያላደረጋችሁትም ብሎ በዚህ ይዘጋዋል። ይሄ እንግዲህ ወደፊት ክርክር እንደሚኖር የሚያሳይ ሳይሆን የሚያከራክር እንኳ ቢኖር ምናልባትም ለመከራከር የሚፈልግ ሰው ቢኖር ሰውን ማብላት ማጠጣት እግዚአብሔርን እንደ ማብላት ማጠጣት ይቆጠራል። ሰውን መርዳት እግዚአብሔርን ማገልገል ተደርጎ እንደሚቆጠር እንደሚያሸልም የሁሉም ዋጋ ከፋይ ራሱ እግዚአብሔር እንደሆነ የሚያሳይ ነው። ስለዚህ ዛሬ ነገ ለመሸለም የሚፈልግ ሰው ሁሉ ዛሬ የሚዘጋጅበት እድል አሁን ክፍት ነው ማለት ነው። በሕይወት እያለ ሰውን መርዳት ከቻለ እርሱም ነገ በሚቸገርበት ጊዜ የሚረዳው አያጣም ማለት ነው። ተቸግረው ሲጠሩት ጆሮውን የሚደፍን ግን ተቸግረው ቢጮህ የሚሰማው የለም። ጥበበኛው ሰለሞን የተናገረው ነው። እና ነገ የማይጠቅም ዋይታ ጩኸት ከማሰማት ዛሬ ለሚጮሁት መድረስ፣ ለሚያለቅሱት መድረስ፣ የችግራቸው ተካፋይ መሆን መታደል ነው። ለነገ ለሽልማት መዘጋጀት ነው። ስለዚህ እግዚአብሔር በሰጠን ነገር ሁሉ እንደው በእውቀትም ይሁን በገንዘብም ይሁን በስልጣንም ይሁን በጉልበትም ይሁን እግዚአብሔር የሚወደውን ስራ ሰርተን ሰዎችን ረድተን ሕሊናችንም ረክቶ ዛሬም ተደስተን ነገም ተባርከን ተመርቀን በአምላካችን ፊት ተሞግሰን በኃጥአንም በጻድቃንም በመላእክትም በአጋንንትም ፊት ተወድሰን ወደ መንግስቱ ለመግባት ወደ ርስቱ ለመግባት እድሉ ዛሬ በእጃችን ነው ያለው። ሌላ የተለየ እድል ለማንም አልተሰጠም። ለሐዋርያት የተሰጠው እድል ለእኛም ተሰጥቶናል። ለነቢያት የተሰጠው እድል ለእኛም ተሰጥቶናል። ለቀደሙት ቅዱሳን እናቶችና አባቶች የተሰጠው እድል ለእኛም አልተነፈገንም። ለእነሱ የተሰጠው እድል ነው ለእኛም የተሰጠን። ስለዚህ እነሱ እንደተጠቀሙበት ልንጠቀምበት ይገባል። ይሄ ዕለት የምንዘክረው ነገረ ምጽአትን ነው። ዳግም ምጽአት ደግሞ ምን ጊዜም የሚያስታውሰን ሽልማትን ነው። ሽልማት ዝም ብሎ አይሰጥም፣ ለሰሩ ሰዎች ነው የሚሰጠውና ሰርተን እንድንጠቀም እግዚአብሔር ይርዳን። ይቆየን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ